ጎጂ ልማዳዊ ድርጊቶች ለዜጋዎች አካላዊና ስነ ልቦናዊ ጫና የሚዳርጉ በመሆኑ ሊቆሙ እንደሚገባ የኢትዮጵያ ሃይማኖት ተቋማት ጉባኤ አሳሰበ። ጉባኤው የሴት ልጅ ግርዛትና የልጅነት ጋብቻን ለመከላከል ከባለድርሻ አካላት ጋር በባህር ዳር ውይይት አድርጓል። አዲስ ተስፋዬ ዝርዝር አለው።
በማህበረሰቡ ዘንድ የሚፈጸሙ ጎጂ ልማዳዊ ድርጊቶች በዜጎች ስነ ልቦናዊና አካላዊ ጉዳት ያስከትላሉ። የሴት ልጅ ግርዛትና ያለ ዕድሜ ጋብቻን ጨምሮ በማህበረሰቡ በዘልማድ የሚከናወኑ ድርጊቶች አሁንም ሊቆሙ እንደሚገባ የኢትዮጵያ ሃይማኖት ተቋማት ጉባኤ አስታውቋል። የአማራ ክልል ሃይማኖት ተቋማት ጉባኤ ጽሕፈት ቤት ኃላፊ አቶ ፋሲል ታዬ በዘልማድ ለረጅም ዘመናት የሚፈጸሙ ጎጂ ልማዳዊ ድርጊቶችን የማስቆምና የዜጎችን ሰብአዊ ደህንነት የማስጠበቅ ኃላፊነት የሁሉም ዜጋ ሊሆን እንደሚገባም ተናግረዋል።
የርህራሄ፣ የፍትህና የጥበቃ እሴቶችን ለማስከበር ሁላችንም በአንድነት እንነሳ። የሴት ልጅ ግርዛትም ሆነ ያለ ዕድሜ ጋብቻ ጎጂ ልማዶች እንጂ የሃይማኖት ስርዓቶች አለመሆናቸውን ማህበረሰባችን በውል እንዲያውቅ አበክረን ልንሰራ ይገባል።
ወይዘሮ ጥሩ ወርቅ ገና በኢትዮጵያ ሃይማኖት ተቋማት ጉባኤ የሴቶች ሕጻናትና ወጣቶች መምሪያ ኃላፊ ናቸው። ኢትዮጵያ የሴት ልጅ ግርዛትን ጨምሮ ጎጂ ልማዳዊ ድርጊቶችን በማህበረሰቡ ዘንድ እንዳይፈጸም በርካታ ስራዎችን እየሰራች ያለች መሆኑን ገልጸው አሁን ከሚፈጸመው ጎጂ ልማዳዊ ድርጊት አኳያ ትኩረት ሊሰጠው እንደሚገባም ተናግረዋል።
እንደ ሀገራችን በ2025 ነበረ ግርዛትንና የልጅነት ጋብቻን ለማስቀረት እንደ ሀገር ቃል ገብተን ነበረ በዓለም አቀፍ በ Girl Summit ኡ ላይ። ግን 2025 already አሁን ጥቂት ነው የቀረው ሊጠቃለል እና እስከ 2030 ድረስ ተራዝሟል ያለው። በዚህ ጊዜ ውስጥ እንግዲህ የሃይማኖት አባቶች፣ የሁሉም ቤተ እምነት የሃይማኖት አባቶች ናቸው ያሉት፣ ተመካክሮ ቁጭ ብሎ በዋናነት በባለድርሻ በዚህ ላይ የሚሰሩት የሴቶችና ማህበራዊ ጉዳይ ሚኒስቴር ናቸው። እነሱም አሉ። እንዴት ነው ተያይዘን የምንሰራው? ምንድን ነው ከእምነት ከሃይማኖት አባቶች የሚጠበቀው የሚለውን በጋራ መክረንበት ቁጭ ብለን በ2030 እንደተባለው ችግሩን ለመቅረፍ የሚረዳ ግብአት እንደሚገኝ ተስፋ እናደርጋለን በዚህ ስብሰባ ማለት ነው።
ጎጂ ልማዳዊ ድርጊቶች በሃይማኖት አስተምሮ የማይመከሩና በዜጎች ላይ የሚፈጸም በደል መሆኑን ያነሱት የሃይማኖት አባቶች ችግሩን ለመቅረፍ ሁሉም ማህበረሰብ ሚናውን እንዲወጣ አሳስበዋል።
የሴት ልጅ ግርዛት የሚያመጣውን ጣጣ በሳይንሱ እያየን ነው፣ እየሰማን ነው። እንግዲህ እናቶቻችን እህቶቻችን ልጅ ሲወልዱ በስርዓት አምጠው መውለድ ሲገባቸው ደም እየፈሰሳቸው ለፊስቱላ እየተጋለጡ ከዚያ በላይም በሽተኛ ሆነው፣ ፊስቱላ የሚባለው በሽታ ከዘመድ ከወገን የሚለይ እንደ አውሬ ወይም እንደ ውሻ በጓዳ ተጥለው ብቻቸውን በጣም አሰቃቂ በሽታ፣ ለዚያ በሽታ የሚዳርግ ነው የሴት ልጅ ግርዛት። ስለዚህ ይህንን ማስቀረት አለብን።
ከጋብቻ በስተፊት የሚፈጸሙ ግብረ ስጋ ግንኙነት ሁላችንም ልናወግዛቸው ይገባል። ይህ ሃይማኖታዊ መከልከሉን ብቻ ሳይሆን ማህበራዊም ችግር ይፈጥራል። የጤና ችግር ያመጣል። አባት የለሽ ህጻናት ይበዛል። ተንከባካቢ የሌለው ልጅ ይመጣል። ለአገር ሸክም የሆኑ ትውልድ ይመጣብናል። ስለዚህ ያላቻ ጋብቻ ብቻ ሳይሆን ማለት ያለብን የማንኛውም ትልቅም ይሁን ትንሽ ያለ ጋብቻ ወይንም ከጋብቻ በስተፊት የሚደረግ ወሲባዊ ግንኙነት የሚቆምበትና የሚቋረጥበትን መንገድ ልናስተምርና ልናሳምን ይገባል።
እነኚህን ምንጫቸውን ለማድረቅ ትልቅ ስራ ሊሰራበት ይገባል። በዚህ ደግሞ የሃይማኖት ተቋማት ጉባኤ አስቀድሞም በስራው እንደጀመረውና እየሰራም እንዳለ አሁንም ደግሞ እቅድ አውጥቶ እንደ መስራት ያው የትኩረት አቅጣጫ ይዞ ከሚመለከቱ አካላት ጋር ተጎጂዎችን ለማትረፍ እንዲሁም ደግሞ ለአገር ብቁ ዜጎችና ጠቃሚዎች እንዲሆኑ ያንን ቀይሰን መስራት እንዳለብን ሁላችንም ኃላፊነት ሊሰማን ይገባል የሚል ነው።
የሴት ልጅ ግርዛትና ያለ ዕድሜ ጋብቻን ጨምሮ በማህበረሰቡ የሚፈጸሙ በርካታ ጎጂ ልማዳዊ ድርጊቶች በገጠሩ አካባቢ በስፋት የሚፈጸሙ ድርጊቶች እንደሆኑ ያነሱት የውይይቱ ተሳታፊዎች በዚህ ጎጂ ልማዳዊ ድርጊት ላይ ተሳትፎ ያደረጉ ግለሰቦች በሕግ የሚጠየቁበት አሰራር ሊቀመጥ እንደሚገባም ተናግረዋል።